ቅዱስን እስትንፋስ ብለን ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ በአገዛዝ በመለኮት በሥልጣን አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ። ስንኳን መንፈሳዊ ሥጋዊ ቅሉ አርስ፣ ቆፍር፣ እጽፍ፣ ደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ወኵላ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር፣ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ፣ ሐሳበ ባሕር ሲል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈሮ ለባሕር፣ ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብ ያለው ቁጥር ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። አንድም እንዳለ ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬው ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ፣ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ ክብሩ በባሕርዩ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። ወይቤ እፍጥር አርባዕተ ፍጥረታተ ከመ ይትዐወቅ ምልክናየ እንዲል። አስቦም አልቀረ ፈጠረ። ሲፈጥርም ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ፍጥረት ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል። እግዚአብሔር ከእሑድ እስከ ዓርብ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው። ወዘንተ ኵሎ ፍጥረታተ ፈጠረ እምእሎንቱ አርባዕቱ ባሕርያት ወአልቦ ዘይክል ኆልቆቶሙ ዘእንበለ ውእቱ ባሕቲቱ እንዲል። ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። እግዚአብሔር በመጀመሪያ ዕለት በመጀመሪያ ሰዓት ሰማይንና ምድርን ፈጠረ። ወንጌላዊው ዮሐንስ ወርኁ መጋቢት ቁጥሩ 29 ዕለቱ እሑድ ነው። በዚህ ቀን በዕለተ እሑድ ስምንት ፍጥረታት ተፈጥረዋል። ምንና ምን ቢሉ ሰማይና ምድር፣ ብርሃንና ጨለማ፣ ውሃና ነፋስ፣ እሳትና መላእክት ተፈጥረዋል። በዕለተ ሰኑይ፣ በዕለተ ሰኑይ ጠፈር ተፈጥሯል። ወዓዲ ገብረ እግዚአብሔር 24 መሳክወ እንተ መትሕተ ምድር፣ ሰደስተ በምሥራቅ ወሰደስተ በምዕራብ፣ ሰደስተ በሰሜን ወሰደስተ በደቡብ፣ ከመ ይፃኡ ቦቶን ነፋሳት ወያስተናፍስዋ ለምድር እንዲል። ዕፀ ወገነትም በዚህ ዕለት ተፈጥረዋል። ምን ነው እጽዋት የተፈጠሩ በዕለተ ሠሉስ አይደለምን? ዕፀ ወገነትን ከዚህ አነሳ ቢሉ እጽዋትስ ዕፀወ ገነት ከዚህ ዓለም እጽዋት ልዩ መሆናቸውን ለማጠየቅ ከዚህ አነሳ፣ ቀጥሎ ያነሳዋል። በዕለተ ሠሉስ፣ በዕለተ ሠሉስ አራት ፍጥረታት ተፈጥረዋል። በማጭድ የሚታጨዱ፣ በእጅ የሚቀነጠሱ፣ በጥፍር የሚለቀሙ፣ በምሳር የሚቆረጡ እነ ዋርካ፣ እነ ዋንዛ፣ እነ ዘቁማ፣ እነ ዝግባ በዚህ ቀን ተፈጥረዋል። ዘአውፅአት ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ እንዲል። በዕለተ ረቡዕ፣ በዕለተ ረቡዕ ሦስት ፍጥረታት ተፈጥረዋል። ፀሐይ፣ ጨረቃ፣ ከዋክብትን ከብርሃን ፈጥሯቸዋል። ካልእ ክብሩ ለፀሐይ ወካልእ ክብሩ ለወርኅ ወካልእ ክብሮሙ ለከዋክብት። ኮከብ እምኮከብ ይኄይስ ክብሩ እንዲል። እነ ህልመልመሌክ፣ እነ ብርክኤል፣ እነ ናርኤል ከዋክብት 354 ዕለታትን፣ 355፣ 356ም ይሆናል በዘመነ ዮሐንስ፣ ዓመት ብሎ ለመቁጠር ምልክት ይሆኑ ዘንድ ፀሐይ፣ ጨረቃ፣ ከዋክብትን ከብርሃን ፈጥሯቸዋል። በዕለተ ሐሙስ፣ በዕለተ ሐሙስ አራት ፍጥረታት ተፈጥረዋል። በባህር የሚኖሩ ዓሣት፣ በሰማይ የሚበሩ አዕዋፋት፣ በበረሃ የሚኖሩ አራዊት፣ በቤት የሚኖሩ እንስሳት እነ ላም፣ እነ በግ፣ እነ ፍየል፣ እነ በቅሎ በዚህ ቀን ተፈጥረዋል። ዓሣ አንበሪ፣ አዞ፣ ጉማሬ በዚህ ቀን ተፈጥረዋል። ዘአውፅአት ማይ ዘቦ ነፍሰ ሕይወት ዘይትሐወስ በበዘመዱ ወበበዘርኡ እንዲል። በዕለተ ዓርብ፣ በዕለተ ዓርብ አንድ ፍጥረት ተፈጥሯል። እሱም አዳም ነው። ወዓዲ ወገብሮ እግዚአብሔር ለእጓለ እመሕያው በዘዚአሁ አርአያ ወአምሳል እንዲል። ወተፈጸመ ሰማይ ወምድር ወኵሉ ዓለሞሙ ያለው ነው። የሰማይና የምድር ሰራዊት ተከናውነዋል። የሰማይ ሰራዊት ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ የምድር ሰራዊት ዕፀው፣ አእባን፣ እንስሳት፣ አራዊት ደቂቀ አዳም ናቸው። ሰማይን ከነግሱ ምድርን ከነልብሱ ፈጥሮ ጨረሰ። ወአብቈለ እግዚአብሔር እምድር ኵሎ ዕፀወ ዘሠናይ ለርእይ ወሠናይ ለበሊዕ እንዲል። እግዚኦ አኃዜ ኵሉ ዓለም ዘገበርከ ሰማየ ወምድረ ምስለ ኵሉ ዓለሞሙ እንዳለ ጸሎተ ምናሴ። ከእሑድ እስከ ዓርብ 22ቱን ሥነ ፍጥረታት ፈጥሮ ጨረሰ። 22ቱን ሥነ ፍጥረታት ፈጠረ ያለው ይህ ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። ወአልቦ ዘከልኦ እግዚአብሔር ለአዳም እምታሕተ ሰማይ ወእምላዕለ ምድር ወኢምንትኒ ዘእንበለ አሐቲ ዕፀ በለስ ባሕቲታ እንዲል። እሱም ሰባቱን ዓመት በሕጉ ጸንቶ ኖረ። ወተከለ እግዚአብሔር ገነተ እመንገለ ምሥራቅ ልዕልተ እምድር ወታሕተ እምሰማይ እንዲል። ወተከላ እግዚአብሔር ለዕፀ በለስ ዘፈረየት ሞተ እንተ ድኅሬሃ ለዕፀ ልቡና እመንገለ ምዕራቢሃ ለገነት እንዲል። እሱም ሰባቱን ዓመት በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪ ተጣልቶ ከገነት ወጣ። ወሶበ የዐልዉ ትእዛዘ እግዚአብሔር አምላኮሙ ኀደጎሙ ጸጋ እግዚአብሔር ወተሰልበ እምኔሆሙ ጸጋ መንፈስ ቅዱስ እንዲል። እሱም በሞተ ሥጋ ሞተ ነፍስን በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሒነቱ መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ይህን ተስፋ ሰምቶ ለልጆቹ ነገራቸው። ወኮነ ኵሉ መዋዕሊሁ ለአዳም 930 ዓመተ ወሞተ እንዲል። አዳም 930 ዓመት በምድር ላይ ኑሮ ንስሐ ገብቶ የእግዚአብሔርን ተስፋ ጠብቆ ሞተ። ልጆቹም ይህን ተስፋ ሰምተው እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዛ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሕግ ጠባያዊ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት፣ ጽሕም ጽፍር ማብቀል፣ ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ወልህቀ በበሕቅ ዘይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ፣ ሕግ መጽሐፋዊ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መምጣት፣ በዓመት ሦስት ጊዜ ለሥነ በዓል መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘየዐርግ ለበዓል ርጉም ውእቱ እንድትል ኦሪት፣ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር እንጂ ለሌላ አይደለም። ሌሎች ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እንዲህም አድርጎ 30 ዓመት ሲመላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መሰከረ። መንፈስ ቅዱስ በርግብ አምሳል ወርዶ ከራሱ ላይ ተቀመጠ። ወልድ ክርስቶስ በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጽም ሰይጣን በሦስት አርእስተ ኃጣውእ መጣበት፣ በስስት፣ በትዕቢት፣ በፍቅረ ነዋይ። ጌታም በሦስት አርእስተ ምግባራት ድል ነስቶታል።